እርጉም ሰው ነኝ፣ እኩይ መልከ ጥፉ። ጉበቴ የታወከ ይመስለኛል። በእውነቱ ግን ስለ ህመሜ ምንም አላውቅም። የሚያመኝ ምን እንደሆነ እንጃ። ለዶክተሮችና ለመድኃኒት የላቀ ግምት ቢኖረኝም ቅሉ ለሕክምና ሄጄ አላውቅም። በዚያ ላይ ደግሞ የከንቱ እምነት ተገዢ ነኝ። ባልሆን ኖሮ በመድኃኒት እምነት ባልኖረኝም ነበር። ለነገሩማ ከከንቱ እምነት ትብተባ ለመፈታት የሚያበቃኝን ያህል ተምሬያለሁ። ብዙም አልበጀኝ እንጂ ግና ሐኪም ዘንድ እንዳልሄድ በክፋት ታስሬ ተቀምጫለሁ። ከዶክተር ቀዬ እንዳልደርስ ጠፍሮ በያዘኝ ክፋቴ ማንን እንደጎዳሁበት መግለጽ ያቅተኛል። ሐኪምን በሩቁ ብዬ መቀመጤ ለዶክተሮች ምናቸውም እንዳልሆነ ይገባኛል። ብጎዳ እኔው ራሴ ነኝ እንጂ ማንም አይደለም። እና ባጭሩ ለህመሜ አዋቂ ፍለጋ ያልሄድኩት ከክፋት የተነሳ ነው። ጉበቴን ያመኛል። እሰየው አጥፎ ደርቦ ይመመኝ። እንዲህ ከሆንኩ ቆየው አንድ 20 ዓመታት። እድሜ 40 ሞልቷል። ቀድሞ የመንግስት ተቀጣሪ ሆኜ ሰርቻለሁ። ታዲያ ያኔ መናጢ ነበርኩ። ጉቦና ልምጃ በመቀበል ፈንታ ባለጉዳዮችን ከማጉላላትና ከማዋረድ ነበር እርካታን የማገኘው። ይቺ ጣዕመ ቢስ ቀልድ ነች አይደል? ብትሆንም ከዚህ ገጽ አልፍቃትም። ስጽፋት ድንቅ ነገር መስላኝ ነበር። አሁን ግን ተራ የተመጻዳቂ ለሀጭ እንደሆነች አወቅኩኝ። ለዚህም ብዬ ስል ግን አልሰርዛትም። ይግባኝ ባዮች ጥያቄያቸውን ይዘው ከኔ ዘንድ በቀረቡ ቁጥር ጥርሴን አፋጭባቸውና ሲሸማቀቁ አንጀት ይርስ ነበር።